እኔ የበጎች በር ነኝ። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ኢየሱስ በዚህ ምድር በሚመላለስበት ወቅት ስለ ራሱ በብዙ ምሳሌዎች ተናግሯል። እኛ ሰዎች የእርሱን ማንነት በሚገባ እንድናውቅና እንድንረዳው በሚገባን ቋንቋ በዕለታዊ ክንዋኔዎች በስዕላዊ መንገድ ተጠቅሟል። ማንነቱን በመግለጥ ሂደትም ስራውንና ተልእኮውን አሳውቆናል። እኔ የወይን ግንድ ነኝ፣ እኔ መንገድ ነኝ፣ እኔ ብርሃን ነኝ፣ እኔ የሕይወት እንጀራ ነኝ፣ እኔ መልካም እረኛ ነኝ በማለት የሰው ልጅ በእርሱ ውስጥ ያለውን ተሳትፎ አሳይቷል። ለምሳሌ የወይን ግንድ ነኝ ሲል እኛ ሰዎች ደግሞ ቅርንጫፎች እንሆናለን። በመንገድ የምንጓዝ በብርሃኑ ተጠቃሚዎች አድርጎ ስሎናል። በዛሬው ቃሉ እኔ የበጎች በር ነኝ በማለት በተለይ የብሉይ ኪዳን ሰዎች የለመዱትን የእረኝነት ምስል ይመስልልናል። እኔ እንዲህ ነኝ በሚለው ገለጻው እግዚአብሔር ለሙሴ ጥያቄ የሰጠውን መልስ ያስታውሰናል። እኔ ነኝ ላከኝ ብለህ ለእስራኤል ሕዝብ ንገራቸው ነበር ያለው። የብሉይ ኪዳን አምላክ የአዲስ ኪዳንም አምላክ አንድ እግዚአብሔር ነው። በክርስቶስ በኩልም የተብራራልን ይህ እውነት ነው። እግዚአብሔር ለእስራኤል ሕዝብ እንደ እረኛ ተንከባክቦ መግቦ ከባርነት ነፃ እንዳወጣቸው ክርስቶስ ደግሞ ለዓለም ሕዝብ ሁሉ መጋቢ፣ ጠባቂ፣ ተንከባካቢ መሆኑን አመላከተን። ኢየሱስ እኔ የበጎች በር ነኝ ሲል የሚያመላክተው ወደ እግዚአብሔር መንግሥት የሚወስደን እሱ ራሱ መሆኑን ነው። የእግዚአብሔርን ዘላለማዊ ፍቅር በመግለጥ እውነተኛ ደስታ ወደሚገኝበት ዘላለማዊ ሕይወት የሚያስገባን እሱ ራሱ ነው። እሱ ወደ ለመለመው መስክ የሚያሰማራን፣ ወደ ንጹሕ ውሃ የሚመራን፣ ወደ መልካምና ትክክለኛ ሕይወት የሚያስገባን በር ነው። በዚህ ኢየሱስ በሚባለው በር የሚገባ የሚወጣ ድምፁን ለይቶ ያውቀዋል። እስራኤላውያን በጎችን አይነዱም ነበር። የእረኛቸውን ድምፅ ያውቁ ስለነበር እረኛው ሲመራቸው ይከተሉታል። የእረኛው ያልሆነ ድምፅ ግን ስለማያውቁት አይከተሉትም ነበር፣ ወደ በሩም አይመጡም። በዚህ ምሳሌ ሊያስተምር የፈለገው የእርሱን ድምፅ ብቻ እንድሰማና እንድከተለው ነው። ለመሆኑ ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው ሲል እነማንን ይሆን? እውነተኞችን ነቢያት ሳይሆን እንደ ፈሪሳውያንና እንደ ካህናት አለቆች ያሉትን በእግዚአብሔር ስም የሚመጡ ሐሰተኞች እረኞችን ነው። እነርሱን የበለጠ ሲገልጻቸው እንዲህ ብሏል። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ አይመጣም። እኔ ሕይወትን እንዲያገኙ የተትረፈረፈ ሕይወትን እንዲያገኙ መጣሁ በማለት መልካም እረኝነቱን ገልጿል። ሕይወቱን ስለ በጎቹ አሳልፎ እንደሚሰጥ ተናግሮ የፈጸመ ኢየሱስ ብቻ ነው። እንደ ተቀጣሪ ለገንዘብ የሚሰራ ስላልሆነ ሕይወቱን ሰጠ። ከአብ ዘንድ የተላከ ወደ አብ የሚወስደን በር ኢየሱስ ነው። እኔ በእምነት ጉዞዬ የማንን ድምፅ ነው የምሰማው? የምከተለውስ ኢየሱስን ነው ወይስ ሌላ? በሩ ወደ ደህንነት የሚመራኝ መሆኑን ልረዳ ይገባል። የምገባበትና የምወጣበት የምሰማራበት በር ኢየሱስ ብቻ ነው። በኢየሱስ በኩል ከገባሁ ከወጣሁ ዋስትና አለኝ። ወደ ጥፋት መንገድ እንዳልሄድ የሚጠብቀኝ የሚንከባከበኝ ኢየሱስ አለኝ። የአታላዮችን፣ የሌቦችን፣ ለገንዘብ የሚሰሩትን ቅጥረኞች ድምፅ ሰምቼ ከባዘንኩ ግን እጠፋለሁ። የዘላለምን ደስታ ለመውረስ አልችልም፣ በሩን ስቻለሁና። እውነተኛው በር ኢየሱስ መልካም ነው። ራስ ወዳድ አይደለም፣ ዝንባሌውም ወደ ራሱ ጥቅም አይደለምና በዚህ ለይቼ አውቀዋለሁ። ለዚህ ለክርስቶስ ፍቅር ከተገዛሁ የተሟላ ሕይወት አገኛለሁ። ሕይወቴ ንጹሕ የተቀደሰ ይሆናል። ከኢየሱስ በስተቀር ሌላ በር የለምና ለኢየሱስና ለወንጌሉ በመገዛት እርሱ ባዘዘኝ መስክ እሰማራለሁ። ባልንጀራዬን በመውደድ፣ በስምምነት፣ በፍትሐዊነት፣ በልበ ንጹሕነት፣ በርኅራሄ እመላለሳለሁ። የኢየሱስ ድምፅ ይሄን እንዳደርግ ይነግረኛልና ድምፁን እከተላለሁ። በር በሆነው በኢየሱስ ከተመላለስኩ ደህንነቴ የተጠበቀ ይሆናል። የመንግሥተ ሰማይ ወራሽ እሆናለሁ። እርሱ የሚመራኝ ወደ ለመለመው መስክ ነው። እርሱ ወደዚህ ምድር የመጣው እኔ በሙላት ሕይወትን አገኝ ዘንድ ነው። ጸሎት። እግዚአብሔር አባት ሆይ፣ ጌታ ኢየሱስን በመላክ የመንግሥትህን በር ስላሳወቅከኝ አመሰግንሃለሁ። አንተ በምታሰማራኝ መስክ በመሰማራት የአንተን ልጅ እረኝነት በመጠቀም የዘላለም ሕይወት ወራሽ ለመሆን አብቃኝ። ከሌቦች፣ ከነጣቂዎች፣ ከራስ ወዳዶች ጠብቀኝ ብዬ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።